በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
አንድ ተማሪ በከተማዋ ላይ በእግሩ እየሄደ ሳለ የአንዲት አሮጊት ሁኔታ ትኩረቱን ሳበው። ዘወትር ማለዳ ፍየሎቿን አውጥታ ታግዳለች። ሲመሽ ወደ ትንሿ ጎጆዋ ትገባለች። ይህ ሁኔታዋ ያሳዘነው ልጅ ስለ እሷ ብዙ ማጥናት ጀመረ። ስለ ልጆቿ ሲጠይቅ ዱንያ ላይ ከአላህ ሌላ ማንም እንደሌላት የአካባቢው ሰው ነገረው። ከዕለታት አንድ ቀን አሮጊቷ ፍየሎቿን በማገድ ላይ ሳለች ጠጋ አለና አሰላሙ አለይኩም አላት። እሷም መለሰችለት። ትንሽ ካወጉ በኋላ ስለ ቤተሰቦቿ ጠየቃት። እሷም ዱንያ ላይ ከአላህ ሌላ ማንም እንደሌላት አጫወተችው። በመጨረሻም ዱንያ ላይ ትልቁ ምኞቷ ምን እንደሆነ ጠየቃት። እሷም እኔ ዱንያ ላይ ትልቁ ምኞቴ መካንና መዲናን ማየት ነው፣ ሐጅና ዑምራም ማድረግ ነው። ነገር ግን ከኔ ጋር አብሮኝ የሚሄድ ሙሕሪም የለኝም አለችው። ወጣቱ ተማሪ በዚህ ሁኔታ ከአሮጊቷ ጋር ተለያዩ። ነገር ግን እቤት ገብቶ የአሮጊቷ ሁኔታ እረፍት አልሰጣለው። ምኞቷን ለማሳካት ብዙ አሰበ። በመጨረሻም አንድ ብቸኛ አማራጭ ድቅን አለለት። የአሮጊቷን ምኞት ለማሳካት ነገሩ ቢከብድም ለሷ ሙሕሪም ሊሆን ብቻ ከሷ ኒካህ ለማሰር ወሰነ። ከዚያም ሙሕሪም ሆኖ አብሯት ሐጅ ያደርግና ሲመለሱ ኒካሑን ሊያወርድ አሰበና አካባቢው ላይ ለሚገኝ ቃዲ ሁኔታውን አጫወተው። ቃዲውም በወጣቱ ሐሳብ እጅግ ተደስቶ ኒካሑንም ማሰር እንደሚችልና ከሐጅም ሲመለሱ ማውረድም እንደሚችል አክሎ ነገረው። ወጣቱም ይህን ሲሰማ አሮጊቷን ሊያበስራት ሲከንፍ ሄደ። ያሰበውን በዝርዝር ካስረዳት በኋላ እሷም በደስታ ሐሳቡን ተቀበለች። በማግስቱም በአሮጊቷና በወጣቱ ተማሪ መካከል ኒካህ ታሰረ። አስተውሉ፣ ኒካሑ የታሰረው የአሮጊቷን ምኞት ለማሳካት ብቻና ብቻ ነው። ከዚያም ጉዞ ወደ ተቀደሰችዋ ከተማ መከቱል ሙከረማ። መካም እንደደረሱ ክፍሏ አስገብቷት ለራሱ ሌላ ክፍል ያዘ። መካ ላይ የሐጅ ሥነ ሥርዓት እስክታጠናቅቅ በነጻነት ተዋትና አጠናቃ ስትጨርስም አብረው ወደ መጡበት ሀገር ተመለሱ። ከጥቂት ቀናት በኋላም ልጁ አሮጊቷ ቤት መጣና የትምህርት ጉዞዬን ስላጠናቀቅኩ አሁን ሀገሬ ልሄድ ነው፣ ስለዚህ ኒካህ እናውርድ አላት። እሷም አይ ኒካሑን አታውርድ፣ አንተም የፈለክበት መሄድና እንደፈለክ መሆን ትችላለህ አለችው። እሺ ብሎ ለጥቂት ቀናት ከቆየ በኋላም ዳግም አሮጊቷ ቤት መጣና መቼም ወደዚህች ሀገር ላይመለስ ይህችን ሀገር ለቆ ሊወጣ እንደሆነ ነግሯት ኒካሑን እንዲያወርድላት ሲጠይቃት እሷም አይ ኒካሑን አታውርድ፣ አንተም የፈለክበት መሄድና እንደፈለክ መሆን ትችላለህ ብላ አሁንም መለሰችለት። ልጁም አሮጊቷን ሳይፈታ ይህችን ከተማም ዳግም ላይመለስ በሚለው ተሰናብቶ ወጣ። ከረዥም ጊዜ በኋላም ልጁ ከጓደኞቹ ጋር ሲጫወት በቀልድ ስለዚህች አሮጊት አነሱና እያሾፉበት ስለሷ ጠየቁት።
እሱም ስለሷ በምን አይነት ሁኔታ እንዳለች ምንም እንደማያውቅ ነገራቸው። ግን ከጓደኞቹ ከተለያየ በኋላ ስለ ሴትየዋ ማብሰልሰል ጀመረ። በመጨረሻም አሮጊቷን ሄዶ ለመዘየር ወሰነ። በመጨረሻም ረዥም ተጉዞ የአሮጊቷን ሀገር እንደደረሰ በፍጥነት ወደምትኖርበት መንደር አቀና። ሰፈሯ እንደደረሰ ስለሷ የአካባቢውን ሰው ሲጠይቅ በማሾፍና በማላገጥ ይህችን ዓለም በሞት እንደተለየች ነገሩት። በማላገጥም እንዲህ አሉት፣ መሞቷን ሰምተህ ውርስ ፍለጋ ነው እንዴ የመጣኸው? ሂድ እዛ ደሳሳው ጎጆ ከመውደቁ በፊት ውርስህን ውሰድ። ልጁም ደሳሳዋ እቤት ገባ። በተበጣጠሰ ሻንጣ ልብሶቿን አገኘ። ድንገት ብድግ ሲያደርገው በጨርቅ የታሰረ ወረቀት ያገኝና ኑዛዜ ይሆን ብሎ ቁጭ ብሎ ወረቀቱን ሲያየው ጅዳ ላይ የሚገኝ ትልቅ የመሬት ካርታ ነበር። ካርታውንም ይዞ ወደ ጅዳ ተጓዘ። እቦታውም ሲደርስ መሬቱ ግንባር ቦታ ላይ ሆኖ አገኘውና በውድ ዋጋ በ3 ሚሊዮን ሪያል ሸጠው። አጂብ! መልካም የዘራ መልካም ያጭዳል። አላህ በሰማነው የምንጠቀም ያርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።